ነቅቻለሁ፣ ይመስገን። ምን ነው የኔ እመቤት፣ ምን ነው ክሊዮፓትራ በሬ ላይ ምን ትሰራለች?
ይቅርታ።
እኛ ራሳችን ይቅርታ። እዚህ ሰፈር እንዴት ገባሽ? ኬላውን አነሱት እንዴ? ቆንጆ እንዳይገባ ያጋድለናል አላልኩም? ይኸውልሽ መተኮስ ተጀምሮ ጎንበስ ብዬ ይህን ሰፈር አስፋልት አደርጋለሁ ብዬ ጊዜ አጣሁ። አንቺ ዛሬ እንደምትመጪ ባቅ ሌሊቱን አድርገው ነበር። ነይ ወደዚህ አንዴ፣ ነይ ወደዚህ አንዴ፣ ነይ ወደዚህ፣ ነይ ወደዚህ። ኮረኮንቹን ልገልብጠው፣ ከስር እኮ አስፋልት ነው። ነይ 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 ወደ እኔ ጋር ልገልብጠው። ለክፉ ቀን ያስቀመጥነው ነው ለእንዳንቺ አይነቱ ቆንጆ።
አመሰግናለሁ።
እኛ ነው የምናመሰግነው።
እዚህ ሰፈር አንድ ዘመድ ነበረኝ።
ለምን ቁራጭ አይሆንም? ዘመድ የሚጠይቅ ሰው ደስ ይለኛል። ደስ ነው የሚለኝ።
የቤት ቁጥራችሁ ስንት ነው?
ውይ በግል አልተሰጠንም፣ በግል አልተሰጠንም። በጅምላ ሰጡንና ተከፋፈሉ አሉን። ሁሉም የሚቀል የሚቀለውን ወሰደ። ከስንት እስከ ስንት ይገመታል የእናንተ ቤተሰብ?
የአክስቴ ነው።
የአክስት የቤት ቁጥር ይረሳል? አልወቅስሽም። የኔንም አክስት ቢሆን ጠይቀሽ ትሄጃለሽ። የአክስቴ ስም ማን ነው?
አበብዬ።
አበብዬ። ይሄን መልክ የት ነው ማቀው? ውይ ስጋ ቁርጥ አበብዬ፣ አበብዬ። ምን ነው ምን ነው ምን ነው? ቤት አባት ቤት ቤት ትሄጂ።
ቤት ይቀርበኛል።
ውይ ቤቱ እኮ ይሄ ነው።
አመሰግናለሁ።
እኔ የምለው እጅ ጽሁፍሽ እንዴት ነው?
ደህና ነው።
ምንም አይልም። እስቲ ዝም ብለሽ ስልክሽን ጻፊ። ኧረ ቀስ በይ። ሶስተኛው የዓለም ጦርነት በምን እንደሚነሳ ሰማሽ? አልሰማሽም? በአክስት ነው፣ በአክስት። ግብጽ የኢትዮጵያን አክስት የኔ ነው ትላለች። ያኔ ጦርነቱ ይነሳል። እንዲህ ድምጥማጡን እናጠፋለን።
ኤፍሬም፣ ኤፍሬም፣ ጠብቂ፣ እኔ ነኝ። የአፍሪካ ህብረት ላንቺ ወርቅ ካላነጠፍ ምንድን ነው ስራው? አሁን እኔ የምሰጣቸውን ገንዘብ ምን እንደሚያደርጉት አላውቅም። አሁን ዞር ብዬ ዞር እስክል ይኸው ኮረኮንች ሆኖ ጥብቅ። ከፍ በይ፣ ከፍ ከፍ፣ ትንሽ አንዴ ከመሬት ከፍ በይ። መሬት አፈር ለእኛ ተያት በእናቱ ከፍ። ምን ልታዘዝ ነው?
የሞባይል ካርድ የት ታገኛለህ?
ባለ ስንት? ባለ 15፣ ባለ 25፣ ባለ 50፣ ባለ 100?
ባለ 100።
ባለ 100፣ ባለ 100። ቆይ ቆይ መልሳለሽ።
ባለ 100 እኮ ነው።
ድምፅሽን ልስማው ብዬ። ሶስተኛው የዓለም ጦርነት በምን እንደሚነሳ ሰማሽ? በሞባይል ካርድ ነው። ኢትዮጵያ የፋቀችውን ባለ 100 ብር ካርድ ግብጽ ሆዬ ሙልት።
እንዲህ ማለት
ግብጽ ግብጽ። እጅ ጽሁፍሽ እንዴት ነው?
ምንም አይልም።
እስቲ እጅሽ ላይ ቁጥርሽን ዝም ብለሽ ጻፊ። ስትወጪ ደግሞ ባለ 15 ብር ካርድ መርቅልሽ።
እጠብቃለሁ።
ካሁን በኋላ ቴሌ ብለሽ ጥሪኝ። ቴሌ በይ እስቲ። ወይዬ።
አቤት።
FBI።
እንዴ ምን አጠፋን?
ምንድን ነው እንደዚህ ማማር?
አስደነገጥከኝ እኮ።
እኔ ልደንግጥ፣ እኔ ክውል በል። እናንተ ሀብታሞች እኮ የምትደነግጡ አይመስለንም ነበር። አዎ የምትደነግጡ ፍጹም አይመስለንም እኮ። እኛ እኮ በደረሰ ቁጥር፣ ደሞዝ በደረሰ ቁጥር፣ ቀለብ በደረሰ ቁጥር ስንደነግጥ ደኡዞ ንጣፍ ሳስተናል።
እኔ ድሳሳ።
ምን ነው ምን ነው ምን ነው ለስንት ድሀ ሳስታችሁ ትችሉታላችሁ። እኔን ስትሉ ራሱ እንደነግጣለን እኮ።
ታዲያ ምንድን ነው የሚባለው?
አይዞን።
አይዞን።
እናንተ ራሳችሁ አይዞን። ድሀ መል የለውም ታውቂያለሽ።
እሺ ምን ልታዘዝ?
አረ ምን እንታዘዝ እኛ ራሳችን ደውላችሁልን ነበረ።
ኦ ዲሽ የምትሰራው ልጅ ነህ እንዴ?
ነኝ።
ኦ ዲሻችን ተበላሽቶብናል።
ቆየ።
20 30
አመት 30 ደቂቃ።
30 ደቂቃ።
ደቂቃ 30 ደቂቃ ከዓለም ከተቆራረጣችሁ እኔ ልቆራረጥ፣ እኛ እንቆራረጥ። አይደገምም። በህዋ ሳይንስ ስም ይቅርታ ጠይቅሻለሁ። በናሳ ስም ይኸው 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 ዋይት ሀውስ ፔንታጎን ምስክሬ ነው። ቃል እገባልሻለሁ። ድጋሚ መንደር ሆናለች ዓለማችን።
በጣም comic ነህ።
እያንዳንዱን ሰው ከቴክኖሎጂ ጋር እኩል ለማራመድ ነው እቅዳችን። እንዲህ እየተገፋፋችሁ እንዲህ።
በጣም comic ነህ።
ኬኬ ካልወድ ይቅር።
Comic ነው ያልኩት።
ጣራዊት ነው።
አውቀህ ነው እውነትህን።
ድምፅሽን ለመስማት ብዬ።
እሺ ላሳይና።
Wow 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 wow!
Wow ምን?
ሶስተኛው የዓለም ጦርነት በምን እንደሚፈጠር ሰማ?
በተወጠረ ጂንስ ነው።
ሶስተኛው የዓለም ጦርነት በምን እንደሚነሳ ሰማሽ?
አልሰማሁም።
አጫጭር ወሬዎች አታነቡማ። በጸጉር ነው፣ በጸጉር።
ህንዶች ጸጉር መሸጥ ይጀምራሉ። ያኔ ዓለም ትበጠበጣለች። ቁርንጫጭ ጸጉር ያላቸው ናቸው አመጽ የሚያስነሱት። እጅ ጽሁፍሽ እንዴት ነው?
ምንም አይልም።
እስቲ እዚሽ ላይ ስልክሽን ጻፊ።
አመሰግነው።
መልስ።
ይኸው። አይ thank you፣ በጣም ነው የማመሰግነው።
እኔ እኮ በነፃ ቆንጆ ችግር አየር ተወደደ ወይ አየር ውድ ነው።
ስፓይኪ ታዋቂ።
ከኛ ሰፈርማ አየር በጣም ውድ ነው።
ስፓይኪ ትባላለች።
ስፓይኪ።
Thank you በይ።
በጣም ቆንጆ ውሻ ነች።
Thank you በይ አይደለ?
አዎ።
ዳንስ የምትችለው ሳልሳ ምናምን ትደንስልሃለች። ሙዚቃ ልክፈትልህ?
ውይ ውይ ውይ፣ ግድ የለም በእውነት እኔ ውይ ኧረ ሰው ይሰማዋል አይባልም።
እባክህ። እባክህ፣ Please. Please።
ተው ኧረ ተው ተው። ክሊዮፓትራን ታውቂያታለሽ?
ክሊዮፓትራ ማን አላውቅም።
የግብፅ ልዕልት ነበረች። ከታች ከትንሽዬ ቦታ ተነስታ ነው እዛ የደረሰችው።
ኧረ
ቆሎ ሎሚ ምናምን የምትሸጥ ሴት ነበረች። ውብ ነች። በቃ ቁርጥ እንዳንቺ። በእኔ ሂሳብ መስታወት ተመልከች። እኔ እከፍላለሁ። እኔ እከፍላለሁ። እኔ እከፍላለሁ። ኦ አሁን ሐውልት ናት።
ሐውልት?
አዎ።
እና ሐውልት መሆን ያስደንቃል።
ውይ እሷም እንዳንቺ ሞጥሟጣ። እኔ እኮ ከኔ ጋር ማን ስማማ አንድ ቅንጢ ነን በቃ። ኦ ኤፍሬም እባላለሁ።
እሺ ኮክ።
ኮክ። ስም መለዋወጥ አይከፋም። የሰው ልጅ የደም ዝውውርን ትቶ በስም መዘዋወር ነው የሚኖረው ይላል በእውቀቱ ስዩም።
መቼም ኢትዮጵያዊ አይደለም።
ነው።
እንዴት አለ?
አለ እንዲህ ብሎ ከመሬት ተነስቶ አለ።
ኧረ ሲገርም።
አዎ። አዎ።
ስልኬ ቅድም የደወልኩልህ ነው።
Save ላድርገው።
Save እሺ።
በቃ save አደርገዋለሁ። እደውልልሻለሁ።
ምልክት ብቻ አድርግልኝ፣ እኔ እደውልልሃለሁ።
Bye።
እሺ bye፣ thank you።
ሰው አለ።
Okay፣ ጠብቅ እዚህ።
አዎ ትንሽ 4 ከ2 ከነፋስ። እርግጠኛ ነኝ ይህ አንገት Guinness Book ላይ ተመዝግቧል። እንዴ ከክሊዮፓትራ እኮ በአንድ ይበልጣል። በአንድ ክሊዮፓትራ እኮ 4 ከ1 ከነፋስ ነው። ያንቺ 4 ከ2 ከነፋስ። ይሄን የመሰለ አንገት ይዘሽ እንዴት ትጓዣለሽ ብዬ ነው። ሶስተኛው የዓለም ጦርነት በምን እንደሚነሳ ታውቂያለሽ?
አላውቅም።
በአንገት ነው። ረጃጅም አንገት ያላቸው ሴቶች ይበዛሉ። ያኔ ጦርነት ይከፈታል እነሱን ለማግባት። ጦርነቱ በምን እንደሚያበቃ ታውቂያለሽ? አንገት በመሳም ነው። ተመዝግበሻል።
እኔ ግን እንዴ አሜሪካን የማያት ይመስልሃል ግን?
ማጀላንም እንዲህ ብሎ ነው መንገድ የጀመረው።
እንዴት?
የለመኑትን የማይነሳው ጌታ አሜሪካንን እጁ ላይ ማጀላን አሜሪካን እጁ ላይ። ማጀላን አፍሪካን ቢያገኝ ኖሮ አገኘው ይል ነበር። ሱዳንን ቢያገኝ አገኘው ይል ነበር። ሶማሊያን ቢያገኝ አገኘው ሊል አይልም። አሜሪካን ስለሆነ አገኘሁ ብሎ አሳየ።
እኔ የምልህ ስንት ሰው ተመዝግቧል?
ነው ወደ 500 ምናምን ነው ተመዝግቧል።
ብዙ ሰው ተመዝግቧል።
ግን እናጠጋጋለን።
እኔ እንዴትም ይሁን ብቻ እንዴትም አሜሪካን መግባት አለ።
እያንኳኳሽ ነው። ምን ቀረ? ይኸው እኮ በር እያንኳኳሽ እኮ እያንኳኳሽ ነው። ስሜን ጠይቂ እባክሽ፣ አፈር ሰውን ስሜን ጠይቂ።
ማን ልበል የኔ ቆንጆ?
ኤፍሬም እባላለሁ የኔ እመቤት።
ለሰዎቹ ምን ላድርግ ኤፍሬምዬ?
ምን እናድርግ ነው የሚባለው? ጓደኞቹን እኮ።
እሺ ጓደኛዬ ምን እናድርግ?
እንጥፋ፣ ብን ብለን እንጥፋ።
የኔ ቆንጆ።
ገላዬን ታጥቤ ባየሽ እንጂ።
ቀልደኛ ነህ።
አዎ፣ በቅርብ ነው አሰልጣኝ የቀየርኩት።
እኔ የምልህ ስንት ብር ነው የሚከፈለው?
ወይ። 250,000 ብር።
አልበዛም?
ለንግስ ነው እንደምትሄዱት? ለቁልቢ ንግስ ነው እንደምትሄዱት? ሰራ ሰራ አድርጋችሁ እኮ በአንድ የምታገኙት ነገር። ማክዳ ማለት በግሪክ ምን ማለት እንደሆነ ታውቂያለሽ? ማክዶናልድ የሚል ስርወ ቃል አለው። ትርጉሙም ጣፋጭ ማለት ነው። Sweet እንዳንቺ። ማክዶናልድ የሚለው በርገር የተጀመረው በዚሁ ስም መነሻነት ነው።
አይገርምም? አላውቅም ነበር።
አዎ፣ ከተማረ ሰው ጋር መዋል ያስፈልጋል ይሄን ለማወቅ። ውስኪ ያምሽ ይሆን?
ኧረ ችግር የለም።
ያገኘው ብለሽ እዛ ጋውን የሐኪም ወረቀት እያለ ነው የቀዳውላቸው።
ኮርስ አለኝ። ምነው ችግር አለ?
የለም፣ የኛው እብድ ነው። እርግጠኛ ነኝ ሙሽሮቹንም ሰርገኞቹ ታውቂያቸው ማለት በእውነት?
አላውቃቸዋል። የእውነት ታውቃቸዋለህ።
ሴቶች ሰርግ ትወዳላችሁ። ይገርምሻል እህቴ፣ ሰርግ ከመውደዱ የተነሳ ሙዝ ሲባል የሚዜ ከርፋ በሉት ባካ አናስገባ ኧረ ውሃ ነው።
የእሷስ ልክፍት ነው።
የብዙ ሴቶች ልክፍት እንጂ ከኤችአይቪ ቀጥሎ ከባድ ወረርሽኝ የሆነው ምንድነው? የሴቶች ሰርግ መውደድ ነው። በዚህ ጉዳይ ላይ አንድ ፕሮጀክት እየቀረጽኩ ነው። ወደ 88 page።
ውይ በእናትህ ፕሮጀክቱን ባነበው ጥሩ ነበር።
ገርምሻል። በእንግሊዝኛ ነው የጻፍኩት። ይገባሽ ይሆን? ስምሽ ማን ነው?
እማዋይሽ።
እማዋይሽ በግሪክ ምን ማለት እንደሆነ ታውቂያለሽ? ሳሚ ወዬ።
ዶክተር፣ እዚህ አንቺ ከመጣሽ ጀምሮ የበሽተኛው ቁጥር በእጥፍ ጀምሯል። በዚህ እጅ ለመዳሰስ እኮ ነው። በዚህ ለምለም እጅ ለመዳሰስ። እኔማ ብለው ብለው አልታመም አልኩ። እቺ ትክ ትክ ነገር እኮ ነች። እስቲ ዶክተር ዝም ብለሽ እስቲ አልጋ ዘዢ ማን
ዛሬ ከነጋ ሶስት ሰዎች ራሳቸውን ለማጥፋት ሞክረው ተኝተዋል።
አንዳቸውም አልተሳካላቸውም። አይ ዶክተር ይኸውልሻል፣ ሞት ድሮ ቀረ። ድሮ እኮ ገና እንዳሰብሽ ነው ፍግም የምትይው። አሁን ሰው ታሞ ራሱ መሞት እኮ አቆመ። ሞቱን ተነጠቀ ሰው።
ሶስቱም ደግሞ በረኪና የጠጡት።
ወይ ሶስት ሰው በረኪና እጣ ጀምሮ ይሆን እንዴ በረኪና? እስቲ እኛ እኮ አንሰማም ዶክተር፣ እዚህ ስራ ስራ ስንል እኮ ሶስቱም በረኪና። ዲቪ ወጣ እንዴ?
በቀደም ምን አገናኝ?
እንዴ ዲቪ የማይገናኘው ነገር የለም ዶክተር፣ ከሁሉ ነገር ጋር ይገናኛል። ዲቪ each individual ከሁሉ ነገር ጋር ይገናኛል። ገና ፖስታው ሳይከፈት እኮ ነው አዳም የሚጣላው። እሱ ከደረሰው ከዛ ከካም ጋር ቢሆን ኖሮ አባይ በረሃንም አያሳይሽም ነበር ብሎ ጥንብርኩሷን ያሰጣ። ፖስታ ቤት ውስጥ እኮ ነው የሚጣለው። ሴቷ ከደረሳት ደግሞ ወንድሜን አግብቼ እሄዳለሁ ትላለች። ከሰባት ወንድሞቿ ጋር ተደባድቦ አይኑን አሳብጠው አይኑን አብጦ አሜሪካን ካርታም ላይ አያት ዶክተር። ዲቪ ከማንኛውም ነገር ጋር ይገናኛል። ከማንኛውም research ስላደረኩ ነው በዚህ ጉዳይ። ሰው እኮ የሚኮርጀውን አያውቅም ዶክተር።
እራት አብረን
እራት አብረን። አረ ስንት ጊዜ ነው የምትበሉት በሳምንት? እንደው እቺ ድሀ ሀገር እንደው ምን አይነት ነው እኮ እንደው ሳምንቱ ሲገባ መብላት ሲወጣ መቅመስ ከተገኘ ነው። ሰኞ ትበያለሽ፣ ማክሰኞ እያሉ ማዋል፣ እሑድ ላይ መቅመስ አለ። በጣም እኮ ነው። እኔ እኮ እቺ ምግብ በልተሽ ታውቂያለሽ? እኔ የት
ታዲያ ያለ ምግብ?
ምን ያለው አረ በፍቅር ብቻ መኖር። አሁን እኮ ፍቅር ነው ሸክላ የማይገባበት ጀሶ የማይቀላቀልበት ፍቅር እኮ ነው። ፍቅር ሌላ ምን አለ? ሙዝ አይቀላቅሉበት። በፍቅር በፍቅር ነው የምኖረው።
ሆስፒታል ውስጥ እንዳንተ የሚስቅ ሰው አጋጥሞኝ አያውቅም። ሳቄ ያምራል።
አይባል አይ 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 እንደዚህ ወይ ሰው ምን አለበት ውስጡ ምናምን አይባልም። ድንግ ድንግ ቅርት ብለህ በዚህ ሳቄ ነው ግን ዓለምን የዞርኩት።
እውነት?
አዎ አፍሪካ ትሙት።
አፍሪካ የእናት ስም ነው።
አፍሪካማ እቺ አፍሪካ grandma land grandma land እርጎ አየር ያላት ሌላ ምን አላት? እቺ ነው ያላት።
አፍሪካ የት የት ሄደሃል?
የት መሄድ ያስፈልጋል? የትም እኮ አንድ እኮ ነው አፍሪካ። የት የት ትሄጃለሽ? አንድ አንድ እኮ ነው። ሁሉም እከካም እኮ ነው። ደህና ጥፍር ካለሽ ሀገርሽ ነው መኖር። ለማከክ ደግሞ
ስለ አፍሪካ ምን ታስባለህ?
ምን አባት ያስባለሁ? ምን አስባለሁ? ሽጉጥ አድርጎ ፈጥሯት እኛ ቀላዎቿን እኛን እየተኮሰች ልጆቿ ሁሉ ተሰደው ተሰደው አልቀው እቺ የትብት ሀገር ሲሉ አልሰማሁም። ታክሲ ላይ ካልገደልኩ ብዬ ወሬውን አስወርጄ ቅጥቀጥ ወሬ እኔ ከሰው አልጣላም። ከወሬ ነው መጣላት፣ ከወሬ ነው መጣላት።
ጥሩ።
ምንድን ነው የምትሰሪው?
ተመርቄ ጨርሻለሁ።
ኦ
እስካሁን ግን ስራ አላገኘሁም።
አዎ እንግዲህ ይህችን እርጎ አየር እየማግሽ ስራ መፈለግ ነው፣ ስራ መፈለግ ነው። ሶስት ሶስት ኮፒ ያዢ፣ ዋናውን ያዢ። ከሰማው እነግርሻለሁ። ምንድን ነው ያጠናሽው?
የህዝብ አስተዳደር።
የህዝብ አስተዳደር። የህዝብ አስተዳደር እኮ ታዲያ ጫካ ነው መግባት ያለ። አፍሪካ እኮ ነው። እስቲ ዝም ብለሽ እዚህ ላይ ስልክሽን ጣል አድርጋት። ደህና ጫካ ካገኘው ጠቁምሻለሁ። አንድ ሶስት ጫካዎች አሉ እጄ ላይ። ዋይፋይ ይኖረው ከተገኘ ጫካው ስልክሽን ጣል አድርጋት እዚህ ላይ። አዎ እደውልልሻለሁ። ስልጣን ከያዝሽ ቴሌን ያስተዳድርልሻለሁ። እኔ ያስተዳድርሻለሁ። አትጨነቂ። ቴሌና ትምህርት ሚኒስቴርን እና ይሄ መብራት ኃይልና ገንዘብ ገንዘብ የሚያስገኙትን። እሺ፣ ማን ነው ስምሽ? ኤፍሬም እባላለሁ።